የታህሳስ 9 2017 ዓ.ም የአዲስ ጃምበር ዋና ዋና የቢዝነስና ኢኮኖሚ ዜናዎችን ይዘን ቀርበናል። ተከታተሉን። ባንኮች ያለምንም ማስያዣ ከብሔራዊ ባንክ እንዲበደሩ ይፈቅድ የነበረው ድንጋጌ ከረቂቅ አዋጁ ተሰረዘ። ብሔራዊ ባንክ ጊዜያዊ የገንዘብ እጥረት የገጠመ ሆኖ ዕዳውን ግን መክፈል ለሚችል ባንክ ጊዜያዊ ብድር ሊሰጥ እንደሚችል የሚገልጸው ድንጋጌ ከረቂቅ አዋጁ ላይ እንዲሰረዝ ተደርጓል። በዚህም ማዕከላዊ ባንኩ ያለመያዣ ለባንኮች ይሰጥ የነበረው ብድር የሰረዘ ሲሆን እንደ ምክንያት ያስቀመጠው የመንግስትን ገንዘብ ያለ በቂ ዋስትና መስጠት ተገቢነት ያለው አሰራር ባለመሆኑና የሕዝብን ጥቅም እንደሚጎዳ ስለታሰበበት መሆኑም ተጠቁሟል። ይህን ተከትሎ ብሔራዊ ባንክ ያለመያዣ ይሰጥ የነበረው የብድር አሰራር እንዲቀር የተደረገ ሲሆን ባንኮችም ብድር ሲፈልጉ ዋስትና ማቅረብ እንዳለባቸው በአዋጁ አሳስቧል። በአዲስ ቻምበርና በሳክ የማማከርና ስልጠና ተቋም የሥራ አስፈጻሚዎች መድረክ በአዲስ አበባ ተካሄደ። አዲስ ቻምበር ከሳክ የማማከርና ስልጠና ተቋም ጋር በመተባበር ባዘጋጁት የሥራ አስፈጻሚዎች መድረክ ላይ ተገኝተው ልምዳቸውን ያካፈሉት ዶክተር አንዱዓለም አድማሴ የቀድሞ የኢትዮ ቴሌኮም ስራ አስፈጻሚ ናቸው። በኢትዮ ቴሌኮምና ከዚያም የከፍተኛ ትምህርት አግባብነት ጥራት ኤጀንሲ ሲመሩ ይከተሉት የነበረውን አመራር ዘይቤና ልምዳቸውን አካፍሏል። በአዲስ ቼምበርና በሳክ የማማከርና ስልጠና ተቋም የሥራ አስፈጻሚዎች መድረክ ለአምስተኛ ጊዜ የተካሄደ ሲሆን በርካታ የኩባንያ ስራ አስፈጻሚዎች፣ መሪዎችና ስራ ፈጣሪዎች በመድረኩ በመገኘት ልምድ ቀስመዋል። ወቅቱን ያልጠበቀ ነው የተባለውና የውጭ ባንኮች እንዲገቡ የሚፈቅደው አዋጅ ጸደቀ። የውጭ ባንክ ጎርፍ መጥቶ ዘርፉን እንደሚያጥለቅልቅ ተደርጎ መታየት የለበትም። ብሔራዊ ባንክ የአገር ውስጥ ባንኮች የተወዳዳሪነት አቅማቸው ሳይጎለብትና መንግስት በተለያዩ ማበረታቻዎች ሀብት እንዲፈጥሩ ሳይደግፍ የውጭ ባንኮች ወደ አገር ውስጥ እንዲገቡ መፍቀዱ ወቅታዊ አይደለም በሚል በሕዝብ ተወካዮች ምክር ቤት አባላት ትችት የቀረበበት የባንክ ሥራ አዋጅ ጸደቀ። አዋጁ ታህሳስ 8 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት ከመጽደቁ በፊት የተለያዩ ሀሳቦች የተስተናገዱ ሲሆን በተለይም የውጭ ባንኮች ወደ አገር ውስጥ በሚገቡበት ሁኔታ ላይ የቀረበው ድንጋጌ ጉዳትም ጥቅምም እንዳለው የተገለጸበት ክፍል ተጠቃሽ ነው። በተለይም ከጉዳቶች ውስጥ የአገሪቱ ባንኮች በዚህ ሂደት ተዳክሞና ከገበያ ወጥተው የውጭ ባንኮች የአገሪቱን ኢኮኖሚ ሁኔታ የሚቆጣጠሩበት ሁኔታ እንደሚፈጠር፣ ይህ አይነቱ ጉዳት እንዳይመጣ አዋጁ በቂ ጥንቃቄ አድርጓል ወይ የሚል ጥያቄ ለብሔራዊ ባንክ ቀርቧል። የእስራኤል ባለሀብቶች ለግሉ ዘርፍ ክፍት በሆነው የትራንስፖርትና ሎጂስቲክስ ኢንቨስትመንት ላይ እንዲሰማሩ ጥሪ ቀረበ። የእስራኤል ባለሀብቶች በኢትዮጵያ ለግሉ ዘርፍ ክፍት በሆነው የትራንስፖርትና ሎጂስቲክስ ኢንቨስትመንት እንዲሰማሩ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ባለሀብቶቹ በኢትዮጵያ ባሉ ምቹ የኢንቨስትመንት ዕድሎች ተጠቅመው መዋለ ንዋያቸውን እንዲያፈሱ ጥሪ ቀርቧል። የኩባንያው የኢንቨስትመንት ተሳትፎ የአገራቱን ለረጅም ጊዜ የቆየ የሁለትዮሽ የዲፕሎማሲ ግንኙነት ይበልጥ እንደሚያጠናክር ተገልጿል። አምስት የምዕራብ አፍሪካ ሀገራት በአውራ ጎዳና ሊገናኙ ነው። በናይጄሪያ ሌጎስ ሰሞኑን በተጠራው የምዕራብ አፍሪካ የኢኮኖሚ ማህበር ወይም በእንግሊዝኛው ምህጻረ ቃሉ ኢኮዋስ አባል ሀገራት ጉባኤ ላይ እንደተነገረው አዲሱ አገር አቋራጭ አውራ ጎዳና ከአይቮሪኮስት አቢጃን ተነስቶ መዳረሻው በሌጎስ ናይጄሪያ ያደርጋል። 1028 ኪሎ ሜትር የሚዘልቀው መንገድ አይቮሪኮስትን፣ ጋናን፣ ቶጎን፣ ቤኒንና ናይጄሪያን ያገናኛል። በፈረንጆቹ 2026 ይጀመራል የተባለው መንገድ በአገራቱ መካከል የሚካሄደውን የንግድ ልውውጥ ያሳልጣል። እንዲሁም በጊኒ ባሕረ ሰላጤ በኩል ወደ አውሮፓና ወደ ሰሜን አሜሪካ የሚያደርጉትን ወጪ ንግድ ያጠናክራል ተብሏል። በጉባኤው ላይ የተለያዩ ዓለም አቀፍ ባንኮችና አበዳሪ አገራት ወደ 16 ቢሊዮን ዶላር መመደባቸው ተነግሯል። አውራ መንገዱ በየአገራቱ ዋና ከተሞች የሚያልፍ ሲሆን ወደ 20 ሚሊዮን የከተማ ነዋሪዎችና 70 ሺህ የሚሆኑ የሥራ ዕድሎችን እንደሚፈጠር ይጠበቃል። ዘገባው የቢቢሲ ነው። ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበረ። መልካም ጊዜ።